ይሆናል። ሶሊያና አለህ ነኝ። አብራችሁን ቆዩ። ከአስቸኳይ ጊዜ አዋጅ እዝ የተሰጠ መግለጫ ቁጥር 6 ታህሳስ 14 ቀን 2014 ዓ.ም። የአስቸኳይ ጊዜ አዋጅ እዝ ማምሻውን ባደረገው ስብሰባ የአስቸኳይ ጊዜ አዋጅ እዝ አፈጻጸሙን ገምግሟል። በግምገማውም በግንባር ለተገኘው ድል የተለያዩ የህብረተሰብ ክፍሎች ጉልበታቸውን፣ እውቀታቸውን፣ ሙያቸውንና ገንዘባቸውን ለሀገራቸው ሳይሰስቱ በመስጠት የፈጸሙት የደጀንነት ገድል አኩሪ መሆኑን ተመልክቷል። ለዚህ የህዝባችን ከፍተኛ አስተዋጽኦ የአስቸኳይ ጊዜ አዋጅ እዙ ምስጋና ያቀርባል። የአስቸኳይ ጊዜ አዋጅ እዙ የተገኙ ድሎቻችንን ዘላቂና አስተማማኝ ለማድረግ የሚያስችሉ ተግባራትን እያከናወነ ሲሆን፣ ለዚህም በማህበረሰቡ፣ በአስተዳደር አካላትና በጸጥታ አካላት መወሰድ የሚገባቸውን ተግባራት በመለየት የሚከተሉትን ትዕዛዝ ሰጥቷል። 1. ከህዝብ ችግር ለመጠቀም የሚፈልጉ አንዳንድ አካላት ወደ ሀገር ቤት የሚመጣውን የዲያስፖራ ማህበረሰብ ምክንያት አድርገው ምክንያታዊ ያልሆነ የዋጋ ጭማሪ ለማድረግ መነሳሳታቸው ተደርሶበታል። ይህ ደግሞ ድሃውን የህብረተሰብ ክፍል ስለሚጎዳ በእነዚህ ህገወጥ አካላት ላይ መንግስት አስፈላጊውን ቁጥጥርና ህግ የማስከበር ተግባር እያከናወነ ነው። በመሆኑም በየአካባቢው በመሰረታዊ ፍጆታዎችና አገልግሎቶች ላይ ኢኮኖሚያዊ ምክንያት የሌለው የዋጋ ጭማሪ በሚያደርጉና ያለአግባብ በሚያከማቹ አካላት ላይ የንግድ ቢሮዎችና የጸጥታ አካላት አስፈላጊውን እርምጃ እንዲወስዱ ታዘዋል። 2. ከአሸባሪው ህወሓት ነጻ በወጡት አካባቢዎች አስተዳደርን መልሶ የማቋቋምና መሰረታዊ የህብረተሰብ ክፍሎችን በመፍታት ረገድ ያለው እንቅስቃሴ ወጥ በሆነ ሁኔታ እየተተገበረ አለመሆኑን ገምግሟል። በዚህ ምክንያት የጸጥታ ችግሮችና የወንጀል ተግባራት ነጻ የወጣውን ማህበረሰብ እያማረሩት ነው። በመሆኑም የአማራ ክልል መንግስት የየአካባቢውን አስተዳደር በአስቸኳይ በብቁ አመራሮች እንዲያደራጅ፣ መደበኛ የፖሊስ ኃይሎችም የተጠናከረ ስራ እንዲጀምሩ እንዲያደርግ፣ እነዚህን ለማድረግ ባልተቻለባቸው ቦታዎች የሚንቀሳቀስ የመከላከያ ኃይል ነጻ በወጡ አካባቢዎች የጸጥታ ችግር በሚፈጥሩ አካላት ላይ ህጋዊ እርምጃ እንዲወስድ ታዟል። 3. አሸባሪው ኃይል ተቆጣጥሯቸው በነበሩ አካባቢዎች ባደራጇቸው ህገወጥ መዋቅሮች አማካኝነት የቀደመው አስተዳደር ይጠቀምባቸው የነበሩትን ማህተሞች በመጠቀምና አዳዲስ ህገወጥ ማህተሞችን በመቅረጽ ህገወጥ መታወቂያዎችን መስጠቱ፣ የተለያዩ ህገወጥ ሰነዶችን ማዘጋጀቱ ተደርሶበታል። በመሆኑም በየአካባቢው የተቋቋሙ የመስተዳደር አካላትና የጸጥታ ኃይሎች አሸባሪው ህወሓት ያስቀረጫቸውን ማህተሞች፣ መታወቂያዎችና ሌሎች ሰነዶች እንዲያመክኑ ታዘዋል። 4. ነጻ በወጡ አካባቢዎች ህገወጥ የጦር መሳሪያ ዝውውሮችና ጠላት አንጠባጥቧቸው የሄዱ የጦር መሳሪያዎች በመኖራቸው ለህዝብ ሰላምና ደህንነት ስጋት ሊሆኑ የሚችሉ አዝማሚያዎች መኖራቸው ተደርሶበታል። በመሆኑም የየአካባቢው ልዩ ኃይልና ፖሊስ በአስቸኳይ እነዚህን ጉዳዮች ስርዓት እንዲያስይዙ ታዘዋል። እነዚህን ኃይሎች ባልተጠናከሩባቸው አካባቢዎችም የመከላከያ ኃይል አስፈላጊውን እርምጃ እንዲወስድ ትዕዛዝ ተሰጥቷል። የአስቸኳይ ጊዜ አዋጅ እዝ